እድሜው መገስገሱን ከንቱ ሰው ዘንግቶት ነገ አልፎልኝ ይላል፣ አይ ማለፉን ረስቶት፣ ማለፉን ረስቶት።
እሺ፣ ዛሬ አዲስ እንግዳ ይዤላችሁ መጥቻለሁ። ከእንግዳዬ ጋርም ጥሩ ቆይታ ይኖረናል። አብራችሁን ቆዩ። እንግዳዬ እንኳን ሰላም መጣሽ።
እንኳን ደህና ቆየሽኝ።
እሺ፣ ራስሽን አስተዋውቂ።
ዮርዳኖስ ደስ ይበለው እባላለሁ። Vocalist ነኝ።
እስቲ ስለ ራስሽ ትንሽ ነገር አጫውችልኝ። አሁን
Okay፣ እሺ፣ vocalist ነኝ። ያው የሁለተኛ ዓመት የ vocal ተማሪ ነኝ። ከዛ ውጪ ሙዚቃ በጣም እወዳለሁ። ሌላ ምን ይነገራል?
የት ትምህርት ቤት ነው የምትማሪው?
ቴሜስ።
ቴሜስ።
ቴሜስ ማለት 6 ኪሎ ምስጌ ዙና ምናምን አጠገብ።
እሺ፣ ሙዚቀኛ መሆን ላንቺ ስሜቱ እንዴት ነው?
ሙዚቀኛ መሆን ሙዚቃ መሆን ማለት ይመስለኛል። ራሱ ሙዚቃ መሆን።
Role model ሽ ማን ነው? ሙዚቀኛ እንድትሆኚ ይሄ ነው role model ብለሽ የምትጠሪው ማን ነው?
በጣም ብዙ የምወዳቸው ዘፋኞች አሉ። ግን ደግሞ more በጣም ደግሞ አበባ ደሳለኝን በጣም ነው የምወዳት።
ለምን እሷ role model ሽ ሆነች? ማለት ምኗን ወደሽላት ነው?
በደንብ መግለጽ ትችላለች። እኔ እንጃ፣ ስሜትን ታስተጋባለች። ስትሰሚያት ምናምን የሆነ የሚነዝር ነገር አላት። I don't know፣ እንጃ፣ እንደዛ ይሰማኛል እኔ።
እንደሷ መሆን ነው የምትፈልጊው? እንደሷ ስትዘፍኚ ወደፊት ልክ እንደሷ ሰው ውስጥ ገብተሽ እንዲነዝር ድምፅሽ ነው የምትፈልጊው? ለዛ ነው እሷን የመረጥሻት?
አዎ።
እሺ፣ ሻወር እየወሰድሽ ማለት ሻወር ቤት ውስጥ ሆነሽ ታንጎራጉሪያለሽ?
በደንብ።
የማን?
ዝም ብዬ አፌ ላይ የመጣልኝ ዘፈን።
እኮ በብዛት የእንትና ዘፈን አፌ ላይ ይመጣል፣ የእንትናን አንጎራጉራለሁ ብለሽ።
ምናልባት አሁን አዲስ ስለሆነ የዳዊት ጽጌ አልበም በደንብ እንትን ስላላለ የእሱን ይመስለኛል።
ዝም ብለሽ ትንሽ አንጎራጉሪ።
እትቱ እትቱ በረደኝ እትቱ በቀን በፀሐይ፣ እትቱ ናፍቆት ክረምቱን እትቱ ይዞት ገባ ወይ? ዛሬስ ዛሬስ ካይኔ ባጣ፣ ዛሬስ ድንገት በማርፈድ፣ ዛሬስ ላምባዬን አንስቼ ወጣሁ ወጣሁ ልፈልግ፣ ዛሬስ ወጣሁ ልፈልግ፣ በቀን መብራት ይዤ ተቆጠርኩ እንደ ጅል፣ እኔስ ባንተ ጉዳይ ብልጠትን አልከጅል፣ ሳልምህ አምሽቼ ሲዋትር አይኔ አንተን ካላገኘው መንጋቱ ስለምኔው? የጨዋታህ ማማር የሳቅህ ፏፏቴ ውሃውን አስረሳኝ ሲፈስ ወደ አንጀቴ፣ ወንዙ ዳር አትቁም መልክህ ይታየኛል፣ አንተን አሳስቆ እኔን ይወስደኛል። በወግ ያልነኩትን ዘራፍ ሲሉት ሸሽቶ ይታገለኝ ጀመር ፍቅር ጦር አንስቶ። አንተው ምከርልኝ ዘንጉን ይመልሰው፣ ጦር ይሰበቃል ወይ ጋሻ በሌለው ሰው? ጦር ይሰበቃል ወይ ጋሻ በሌለው ሰው?
Wow፣ በጣም ደስ ይላል።
ትንሽ ብለሽ የማት
ደስ ይላል። በጣም እውነት በጣም ደስ ይላል። እሺ፣ አድማሱን ታውቂያለሽ? ድምፃዊ አድማሱ ዋና ይባላል። የኔ ቢጫ አበባ።
እሱን ብትሆኚ ወይም ደግሞ የእሱን ዘፈን ብትሰሪ ማለት ምን ሊሰማሽ ይችላል?
በስመ አብ፣ ምን ሊሰማኝ ይችላል? ሲጀመር የምሰራው አይመስለኝም እንዴ የምሰራው።
እሺ፣ የሙዚቃ ኢንዱስትሪ ውስጥ አንድ ነገር ብቻ መቀየር ብትቺ ምን ትቀይሪ ነበር?
የሙዚቃ ኢንዱስትሪ ውስጥ
ይህንን ነገር ብቀይረው ብለሽ።
በእርግጥ እንደዚህ ለማለት በደንብ deep በእንትን ውስጥ መግባት ያስፈልጋል። ገና እኔ ጀማሪ ነኝ፣ 2 ዓመቴ ነው ገና vocal ራሱ መስራት ከጀመርኩኝ። ግን እንደዚሁ ዝም ብዬ ሳስበው ማለት ለሙዚቀኞች የሚሰጣቸው value ትክክል አይመስለኝም እንደኔ። ለምሳሌ ብናይ የሚደረጉ award ኦች የሉም። በሙዚቃ ደረጃ በጣም ምርጥ ምርጥ የሚሰሩ ልጆች መበረታታት አለባቸው። ከሞቱ በኋላ የሚነሱ ብዙ ሰዎች አሉ፣ ዶክተር ምናምን ምናምን እየተባሉ ግን ምንም አያደርግም። እያሉ ምናልባት ያ ነገር ቢሆን ኖሮ ከዛ የበለጠ መስራት የሚችሉ ይመስለኛል። ስለዚህ ይሄ ነገር maybe ይሄ ወደፊት ደግሞ እያየን እንጨምራለን።
አንድ ነገር ብቻ ነው የተባልሽው፣ እሱን ትቀይሪያለሽ ብለሽ እኛም ተስፋ እናደርጋለን። ከማን ጋር ወይም ከማን በጣም ትልቅ ድምፃዊ ጋር ብትሰሪ ደስ ይልሻል?
Okay፣ በህይወት የለም ማለት ከኤልያስ መልካ ጋራ መስራት ሳይሆን ሰምቶኝ እንደዚህ እንዴት ነው ዘፍኜለት ምናምን ነገር የሆነ ነገር ቢነግረኝ ደስ ይለኝ ነበረ እና እንዳጣሁት የሆነ ማታ አላውቀውም እኮ ግን ብዙ አመት እንደማውቀውና እንዳጣሁት ነው የተሰማኝ። ግን ጭራሽ እኔ መልኩን ራሱ ትንሽ ጊዜ ነው ያየሁት በቲቪ ምናምን፣ ግን በቃ ስለሱ የሚወራውን ነገር ስለምሰማ በሱ በኩል የወጡት ዘፈኖች ምናምን በቃ ምርጥ ስለሆኑ እና ደግሞ እንዴት ነው የወጣትነት እንትን ላይ በጣም አሪፍ አስተሳሰብ አለው። Old ላይ አይደለም እንደ ሌሎቹ ችክ የሚለው ምናምን ነገር እና የሆነ ነገር ሰምቶኝ ይሄንን ብታስተካኪ ቢለኝ ደስ ይለኝ ነበር።
Okay፣ አሁን በህይወት ካሉት ውስጥ አብረሽ መስራት የምትችይው ትልቅ ሙዚቀኛ አብሬው እንደዚህ አይነት ስራ ቢኖረኝ ብለሽ የምታስቢው ሙዚቀኛ የለም?
በህይወት ካሉት ውስጥ እሺ፣ አበባን ስለምወዳት maybe።
ከእሷ ጋር መስራት ትፈልጊያለሽ?
በደንብ።
እንግዲህ ይሄን ቪዲዮ ካየች ራሷ ፈልጋ።
ውይ በእናትሽ አዎ።
እሺ፣ በጣም በቃ በህይወትሽ በጣም የሳቅሽበት አጋጣሚ ምንድን ነው?
እኔ ዝም ብዬ ነው የምስቀው።
በጣም ያሳቀሽ አሁን normal ዝም ብሎ መሳቁ ብቻ ሳይሆን በጣም ማረሳው ይህን ያህል ሰዓት የሳኩበት የምትይው የምታስታውሽው አጋጣሚ አለ? ኧረ አይጠፋም፣ አስቢ።
አይ ሳይሆን ምን እንደሆነ ታውቂያለሽ?
አስታውሺ።
ከኔ ባህሪ ነው ማለት ዝም ብዬ መሳቅ ፈገግ ማለት ምናምን እወዳለሁኝ።
እኮ ይሄ ዝም ብሎ ፈገግታው ሳይሆን በጣም ከልብሽ የሳቅሽበት አጋጣሚ።
በስመ አብ የለም።
የለም። እሺ፣ በሙዚቃ ተስፋ የቆረጥሽበት ጊዜ ነበር?
አዎ።
መቼ ነው? በምን ምክንያት? እስኪ ንገሪ።
የውጪ talent show ዎችን ሳይ፣ እነዚህ America's Got Talent show ምናምን ምናምን ሳይ በጣም ህጻናት ልጆች የ4 አመት ምናምን ልጆች የሚሰሩትን ነገር ሳይ ምናምን እዛ በቃ በራሴ በጣም ነው ተስፋ የምቆርጠው። ከዛ ነው ያለሁበት ላይ እና ከዛ ግን እንደገና እነሱ የተሰጣቸው ለዛ እንዴት ነው የምትሰጪው ቦታ ነው የሚያደርስሽ። የውጭ ሀገር ልጆች የ3 አመት ልጅ የ4 አመት ልጅ ልደታቸው ሲከበር ወይ keyboard ወይ ጊታር ነው የሚሰጣቸው። ያን ያህል value አለው ሙዚቃ። ልጆቻቸው ለሚፈልጉት ነገርም በደንብ እንትን የሚሏቸው ይመስለኛል፣ coach የሚያደርጓቸው ይመስለኛል። ከዛ ያንን ሳስብ ደግሞ እንደገና እመለሳለሁ ወደ ራሴ።
እሺ፣ ያው ቴሜስ ትምህርት ቤት ውስጥ የሺ ደመላሽ የእናንተ መምህር ናት። ስለ እሷ ትንሽ ጥያቄዎችን ልጠይቅሽ ነው።
እሺ።
እጅጋየሁ ሽባባውና የየሺ ደመላሽ የህብረት ሙዚቃ ርዕስ ምን ይባላል?
ወይኔ አላውቀውም።
እንዴ!
Seriously.
ተናግራ አታውቅም?
ጭራሽ አታወራም አታወራም ማለት እንደምትወዳት እናውቃለን። በደንብ በቃ የእሷን ዘፈን በደንብ ነው የምትዘፍነው። ህይወት አለው ስትዘፍን ምናምን።
ከዛ ውጪ ግን እንደዚህ በጣም ስለ ራሷ እንደዚህ ሰርቻለሁ እንደዚህ ምናምን የምትል አይነት ሰው አይደለችም። እኔ እንጃ።
ስለ እሷ ነው። ሌላም ጥያቄ፣ የሺ ደመላሽ የት ትምህርት ቤት ሙዚቃን ተማረች? የት ትምህርት ቤት አጠናች?
ያሬድ።
እሺ፣ ምን ሙዚቃ መሳሪያንስ ትጫወታለች?
Major ዋ flute ይመስለኛል፣ ግን keyboard ም ተምራለች።
በጣም አሪፍ፣ በጣም ጎበዝ ነሽ። እኔ አትመልሽም ብዬ ጠብቄ ነበረ። እሺ፣ አስተናጋጅ ብትሆኚ ኖሮ መቀስን ለምን ትጠቀሚበታለሽ? እንዴት ትጠቀሚበታለሽ?
አስተናጋጅ እንዴት መቀስ ምን ያደርግለታል እንዴ?
ማለት ለምን እንዴት ትጠቀሚበታለሽ?
Maybe soft አስተናጋጅ ደግሞ አይቆርጥም እንዴ? ኧረ ምንም አያደርግልኝም መቀስ።
እሺ፣ ራስሽን ከእንስሳት ጋር ብታነጻጽሪ ከየትኛው እንስሳ ጋር ትቀራረቢያለሽ?
እንጃ።
እንጃ ብሎ ነገር አለ እንዴ?
ወፍ mode ይመስለኛል።
ለምን ከእሷ ጋር?
Maybe vocalist ስለሆንኩኝ እንዴ።
ሰው vocalist ናት እንዴ?
በደንብ ማንም የማያወጣውን እንትን ነው የምትሰራው። Seriously፣ እውነት በደንብ።
እሺ፣ አሁን ደግሞ አንድ ሙዚቃ ታንጎራጉር ይለናለሽ።
እሺ፣ የአበባን።
ይቻላል።
የራሱ አይደለም፣ የሂሩት ነው፣ ደግማ ነው የሰራችው። እድሜው መገስገሱ ከንቱ ሰው ዘንግቶት ነገ አልፎልኝ ይላል፣ አይ ማለፉን ረስቶት፣ ማለፉን ረስቶት አይቀር መንፈራገጥ የሆድ እስኪሞላ ወድቃ እስክትሰበር አይ ሕይወት እንደ ሸክላና ሕይወት እንደ ሸክላ አይቀር መንፈራገጥ አይ የሆድ እስኪሞላ ወድቃ እስክትሰበር አይ ሕይወት እንደ ሸክላ ጣሪያና ግድግዳው በወርቅ ቢሰራ ገንዘብ ተቆልሎ ናይ ቢመስል ተራራና ቢመስል ተራራ በከፋው ጨለማ በዚያ በሞት መንገድ ተከትሎ አይሄድም አይ ሀብቴ ስጋ ዘመዳ ሀብቴ ስጋ ዘመድ በከፋው ጨለማ አይ በዚያ በሞት መንገድ ተከትሎ አይሄድም አይ ሀብቴ ስጋ ዘመድ።
Wow፣ በጣም ነው ደስ የሚለው። በጣም እኛን ራሱ በጣም ነው የመሰጥሽን።
Thank you. እውነት?
በጣም ደስ ይላል። እውነት በጣም ደስ ይላል። እንግዲህ ትልቅ ቦታ ደርሰሽ እንደምናይሽ ተስፋ እናደርጋለን።
Thank you.
ምን እንጠብቅ ካንቺ? ያው በሙዚቃ?
የምትሰራውን የምታውቅ ሙዚቀኛ፣ ማለት ብድግ ብዬ መዝፈን ሳይሆን like እንዴት ነው እድሉን ሲያገኙ የሚዘፍኑ አይነት ሰዎች አሉ። ግን እንደዛ አልፈልግም። በደንብ በቃ ይሄ ነገር ምንድን ነው ተብዬ ብጠየቅ መመለስ የምችል ሙዚቀኛ፣ በደንብ ከነበረው አይነት የሙዚቃ እንትን አለ አይደለ ደረጃ አለ አሁን ያለው፣ ከዛ ትንሽ ከፍ ብል ደስ ይለኛል። At least የምሰራውን ማቅ ሙዚቀኛ ብሆን ደስ ይለኛል።
እሺ፣ አንቺ ለቤተሰቦችሽም ለሚወዱሽ ለአንቺ ብዙ ነገር ለሚጠብቁ ማስተላለፍ የምትፈልጊው መልእክት ካለ አስተላልፊ።
Okay፣ ማለት መሆን የምፈልገው ቦታ ላይ ደርሼ እንደማሳያቸው እርግጠኛ ስለሆንኩኝ፣ ከጎኔ ስለነበሩም አሁን በህይወትም ስለሌሉ ከጎኔ ስለነበሩም በደንብ በቃ በደንብ አድርጌ በጣም በእነሱ ደስተኛ ነኝ። በጣም አመሰግናለሁ ከጎኔ ያሉት ሰዎችን በሙሉ። ሙዚቃ ውስጥ ስትጀምሪ ትምህርት የሙዚቃ ተማሪ ነኝ ምናምን ስትይ even ሙዚቃ ትምህርት አለው ምናምን፣ ከዛ ስንተኛ ዓመት ተማሪ ነሽ? ሁለተኛ ዓመት፣ ሁለተኛ ዓመት ምናምን የሚል አይነት ሰው አለ። ከነዛ ውጪ በደንብ በቃ ለምትፈልጊው ነገር መስዋዕትነት እንድትከፊ በደንብ የሚገፉሽ ሰዎች አሉ። በቃ የከፈልሽው ነገር ይከፈልሻል የሚሉሽ አይነት ሰዎች አሉ። ለእነሱ በጣም አመሰግናለሁ በጣም። ከዛ ውጪ ማስተላለፍ የምፈልገው መልእክት ለህብረተሰቡ ነው። ለሁሉም ህብረተሰብ ማለት value ሊሰጠው ሙዚቃ የሚገባ ሙዚቀኛ አለ እና please ለእነሱ የሚሰጠውን ነገር ለሌላ ሰው ባንሰጥ፣ ለሌላ ዝም ብሎ ብድግ ብሎ ሙዚቃ ብቻ ክፍት የስራ ምናምን ማስታወቂያ ነው የሚመስለው። ብድግ ብሎ ለሚዘፍን እውነት price ካወጣን አይቀር፣ የሆነ ነገር ማድረጋችን ካወጣን አይቀር በደንብ ለሚለፋ ሰው ቢሆን ብዬ ያስባለሁ። ማለት ያን ያህል የተዘጋጀሁበት እንትን አይደለም፣ ግን የሚሰማኝ ነገር ነው። ለእነሱ value መሰጠት አለበት በደንብ ማለት ነው። አሉ በየክለቡ ምርጥ ምርጥ ብቃት ይዘው ቁጭ ያሉ ሰዎች አሉ። እንደዚህ ሙዚቃ ኢንዱስትሪ ላይ ያሉ ሰዎችም እነዛን ልጆች የሚወጡበትን መንገድ ቢመቻቹ። ማለት ሙዚቃ አሁን የታጠረችበት ሰንሰለት በጣም የሚያስጠላ ሰንሰለት ነው። ዝም ብሎ ሁሉም እየተነሳ እንዳልሽው ነው፣ በቃ የኔ ውጭ አበባ ምናምን ምናምን እየተባለ የሚዘፈንበት ጊዜ ላይ ነን። ስለዚህ ያንን ነገር በጥሰው መውጣት እንዲችሉ ማለት እንድንችል በደንብ ከጎናችን ቢሆኑ ሁሉም ሰዎች ዘፈን የሚያዳምጡትም እዚህ ኢንዱስትሪ ላይ ያሉ ሰዎችም ማድረግ የሚችሉትን ነገር በሙሉ ቢያደርጉ ደስተኛ እሆናለሁ። ደስ ይለኛል።
እሺ፣ እንግዲህ እንዳዳመጡሽም እንደሚያደርጉትም ተስፋ እናደርጋለን። እኛም እዚህ ስቱዲዮ ድረስ መጥተሽ ቃለ መጠይቅ ይህን መሰለ ድምጽ ለእኛም ያለሽን ተሰጥኦ ስላካፈልሽን በጣም እናመሰግናለን።
በጣም እኔም አመሰግናለሁ።